ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት በየሰዓቱ ልዩነት አዳዲስ መረጃ ያግኙ። የሰዓቱን መረጃ ከማስደመጣችን በፊት ጎላ ጎላ ያሉትን አጫጭር መረጃዎቹን በአጭሩ እንዲህ ላስደምጣችሁ። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አስታወቀም። ቱርክ ሐሰተኛ መረጃ በሚያሰራጩ አካላት ላይ እርምጃ ለመውሰድ የሚያስችላትን አዲስ ሕግ አጸደቀች። በኢትዮጵያ ግጭት የስድስት ሀገሮች መግለጫና የወገኖች ምላሽ ምን ይመስላል? 6 ሚሊዮን ተማሪዎች በዚህ ዓመት ትምህርት ቤት አልገቡም ተባለም። አሜሪካ ለሳውዲ የምታቀርበውን የመሳሪያ ሽያጭ ልታቋርጥ ዝግጅት ላይ መሆኗም ተነግሯል። እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። ምንጊዜም የኢትዮጵያውያን ትክክለኛ ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ኢትዮጵያ በሉዓላዊነቴ ላይ ደባ እየፈጸመች ነው ስትል አየርላንድን አስጠነቀቀች። በሀገሪቱ ሰሜናዊ ክፍል እየተካሄደ ካለው ጦርነት ጋር በተያያዘ አየርላንድ የኢትዮጵያን ሉዓላዊነት የሚጻረሩ ድርጊቶችን እየፈጸመች ነው ስትል የማስጠንቀቂያ ደብዳቤ ለሀገሪቱ መንግስት መጻፏ ተገለጸም። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ለአየርላንዱ አቻቸው በጻፉት ደብዳቤ አውሮፓዊቷ ሀገር በኢትዮጵያ ላይ ያልተጠበቀ ደባ እየፈጸመች ነው ሲሉ ከሰዋል። ከሰሜን ኢትዮጵያ ጦርነት ጋር በተያያዘ አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለት ሀገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊት እንድትታቀብ በደብዳቤ ጠይቀዋል። የአየርላንድ የሰሜን ኢትዮጵያ የእርስ በእርስ ጦርነት በተመለከተ በተባበሩት መንግስታት የጸጥታው ምክር ቤት ውይይት እንዲደረግ በተደጋጋሚ ለምክር ቤቱ ጥያቄ ከሚያቀርቡ ሀገራት መካከል ግንባር ቀደሟ ናትም። በተያያዘ መረጃ ኢትዮጵያ ላለፉት 2 ዓመታት በአየርላንድ ቅሬታዋን ማቅረቧን የገለጹት ደግሞ የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሬድዋን ሁሴን ስም በማጣቱ ኢትዮጵያ በዚህ ሳምንት የአየርላንድ መንግስት ይፋዊ ማስጠንቀቂያ ጽፋለች ሲሉ በትዊተር ገጻቸው ላይ አስፍረዋል። ኢትዮጵያ ደብዳቤውን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አማካይነት የጻፈች ሲሆን የተላከውም ለአየርላንድ የውጭ ጉዳይ የመከላከያ ሚኒስትር ሳይመን መሆኑንም ተገልጿል። አሁን የተጻፈው ደብዳቤ አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የፈጸመች ካለው ጥቃት እንድትታቀብ ከዚህ ቀደም ኢትዮጵያ ያቀረበችውን ጥሪ ችላ እንዳለች ገልጸዋል። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አስታወቀም። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲስ አበባ ከመጡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን የውጭ ጉዳይ ሚኒስትር አስታውቋል። አቶ ደመቀ መኮንን ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። ልዩ መልእክተኛ አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውን የውጭ ጉዳይ ሚኒስትር አስታውቋል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥሪ በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሚ የተቀሰቀሰው ጦርነት ለማስቆም እና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። በሌላ መረጃ ወደ ቱርክ ስናቀና ቱርክ ሐሰተኛ መረጃ በሚያሰራጩ አካላት ላይ እርምጃ ለመውሰድ የሚያስችላትን ሕግ አጸደቀች። በቱርክ ፕሬዝዳንት ኤርዶጋንን መሳደብ እስከ 4 ዓመት የሚያደርስ እስር እንደሚያስቀጣ ይታወቃል። የቱርኩ ፓርላማ ሐሰተኛ መረጃ በሚያሰራጩ አካላት ላይ እርምጃ ለመውሰድ የሚያስችል አዲስ ሕግ አጸደቀም። ፓርላማው ባጸደቀው አዲስ የሚዲያ ሕግ የውሸት ዜና ወይም ሐሰተኛ መረጃን በማሰራጨት የተጠረጠሩ ግለሰቦችን እስከ 3 ዓመት የሚያደርስ እስር ለመቅጣት የሚያስችል አዲስ ሕግ ነውም ተብሏል። ሕጉ እያንዳንዳቸው የተለየ ድምፅ የሚያስፈልጋቸው 40 ማሻሻያዎች ያካተተ ነውም ተብሏል። ሕጉ ሐሰተኛ ወይም አሳሳች መረጃን በማሰራጨት ጥፋተኛ ሆኖ በተገኙ ሰዎች ላይ የወንጀል ቅጣት የሚያስቀጣ ሲሆን፣ በማህበራዊ ድረገጽና የኢንተርኔት ድረገጽ ሐሰተኛ መረጃ በማሰራጨት የተጠረጠሩ የተጠቃሚዎችን የግል ዝርዝሮች እንዲያስረክቡ ይጠይቃል። በሌላ መረጃ በኢትዮጵያ ግጭት የስድስቱ ሀገሮች መግለጫና የወገኖቹ ምላሽ። ዩናይትድ ስቴትስ ጨምሮ ስድስት ሀገሮች ያወጡት መግለጫ የኢትዮጵያ አቋም ያላገናዘበ ነው ሲሉ የውጭ ጉዳይ ሚኒስተር ገለጸ። የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው የሀገራቸውን የጋራ መግለጫ አድንቀዋል። ስድስቱ ሀገሮች በትናንትናው ዕለት መግለጫቸው የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቱን በአስቸኳይ እንዲያቆሙና የግጭት ማቆም ስምምነት እንዲያደርጉ ሲል ጠይቀዋል። በተያያዘ ዜና የአውሮፓ ፓርላማ በቅርብ ኢትዮጵያን በሚመለከት ያጸደቀውን የውሳኔ ሀሳብ የኢትዮጵያ ተጨባጭ ሁኔታ ያላገናዘበ ሲል አምባሳደር መለስ አለም አጣጥለውታል። የውሳኔ ሀሳቡን በሚመለከት ከህወሓት ወገን እስካሁን በይፋ የተሰጠ ምላሽ የለም። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።